ታሪኬ የሚጀምረው ገና የ2 ወር ሕፃን እያለሁ እናቴ ለእንጀራ እናቴና ለአባቴ እኔንና ታላቅ ወንድሜን ጥላን የጠፋች ዕለት ነበር። አዎ፣ ገና የ2 ወር ጨቅላ እያለሁ በእንጀራ እናቴ እጅ እድገቴን ጀመርኩ። በእርግጥ አባቴ ልጆቹን ወዳጅ ስለነበር እንጀራ እናታችን እኛን ለመጉዳት መንገድ አልነበራትም። ውልደቴም እድገቴም በወለጋ ነቀምቴ ነበር። አባታችን የራሱ ገቢ ነበረው። እናታችን ጥላን ብትጠፋም ታላቅ ወንድሜ እጅግ ይወደኝ ስለነበር አንድም ቀን እንድከፋ አይፈልግም። ይበልጥ ከአባቴና እንጀራ እናቴ ወንድሜ ይጠብቀኝ ነበር። ከዛ ባሻገር የእርሻ ቦታም ነበረን። አባቴ ከመደበኛ ስራው ባሻገር የእርሻ ቦታውን ዘወትር የመጎብኘት ልምድ ነበረው። ግን ከዕለታት በአንዱ ቀን ከስራ መልስ ወደ እርሻ ቦታ የመሄድ ልምድ ስላለው እንደ ልማዱ ወደ እርሻ ቦታ አመራ። ነገር ግን የዛሬው የእርሻ ቦታ ጉብኝቱ የህይወቴን ሁለተኛ ምዕራፍ ገና በለጋነቴ በጨቅላነቴ እንድጀምር አደረጋት። አባቴ በእባብ ተነድፎ በሰዎች እርዳታ እቤት በገባ በ3 ቀን በህይወት አጣነው። ነገር ግን አባቴ ህይወቱ ከማለፉ በፊት ለእንጀራ እናቴ ቃል አስገባት። ልጆቼን በምድር ሰጥቼሻለሁ፣ በሰማይ ይቀበልሻለሁ። ይህ ቃል በልጅነት አእምሮዬ ተጽፎ ቀረ። በወቅቱ ወንድሜ እንጀራ እናቴ ስታለቅስ እርሱም አብሮ እያለቀሰ ነበር። እኔ ግን ልጅነቴ ምንም እንዲገባኝ አላደረገም ነበር። እንጀራ እናቴ ከሌላ የወለደቻቸውና በትዳር ላይ የሚገኙ ሁለት ሴት ልጆች ነበሯት። አባቴ ከሞተ በኋላ ግን እንጀራ እናቴም ጤንነት ስለማይሰማት ልጆቿ ወሰዷት። ይህ ሶስተኛው ምዕራፍ የኔና የወንድሜ ነበር። እኔና እኔም በ6 ዓመት ልዩነት ያለን ወንድሜ ብቻችንን ኦና ቤት ታቅፈን ቀረን። የሚላስ የሚቀመስ በሌለበት ቤት ውስጥ ኑሯችንን መግፋት ጀመርን። ወንድሜ ከእኔ የተሻለ ስለነበር ቀን ቀን ምግብ ፍለጋ ሄዶ ማታ ለሱ ሳይበላ ለእኔ ይዞ ይመጣ ነበር። በዚህ ሁኔታ ግን ስላልቻልን ጎረቤት ተጠጋን። እሱ በእረኝነት እኔ ደግሞ እንደ ልጅ ልንኖርበት። አዎ፣ የተጠጋናቸው ሰዎች ያላቸው ስለነበሩ ወንድሜ ለእኔ መስዋዕት በመሆን ደሞዙ የእኔ በሰላም እና በደስታ እዛ ቤት መኖር ብቻ ነበር። እንዲህ እንዲህ እያለን ለአንድ ዓመት ኖረን። በመሀል የምንኖርባቸው ሰዎች አዲስ አበባ በትዳር የምትኖር ትልቅ ልጅ ነበራቸው። ቤተሰቧን ለመጠየቅ በምትመጣበት ሰዓት እኔ አይኗ ውስጥ ገባው። ስለ እኔ ጠየቀች፣ ሁሉንም ተረዳች፣ አዘነች። ወስዳም እንደምታስተምረኝ ቃል ገባች። ወንድሜም በገጠመኝ እድል ደስተኛ ስለነበር ሳያቅማማ ፈቀደ። እኔም ልጅነቴ እንዳለ ያገኘሁት እድል አስደስቶኝ ስለ እኔ መስዋዕት የሚሆነውን ወንድሜን ትቼ አዲስ አበባ ገሰገስኩ። አዲስ አበባ ደረስን። ግን የህይወቴ የመጀመሪያው ስቃይ እዚህ ጀመረ። አዎ፣ ገና ልጅነቴን ሳልጨርስ ጠግቤ ሳልጫወት በእናት እቅፍ ውስጥ እንደ ልጅ ሳልተኛ በልጅነቴ በጨቅላነቴ ገላ የቤት ውስጥ ስራ መስራት ጀመርኩ። አስተምራታለሁ፣ እንደ ልጆች አድርጌ አሳድጋታለሁ ብላ ያዘነች መስላ ከወንድሜ ነጠለችኝ አውሬ የስቃይ በር ከፋች ነበረች። ትምህርቱ ቀርቶ ምግብ በአግባቡ አትሰጠኝም። ከልጆቿ ትራፊ እንዲሁ በአጋጣሚ እንግዳ ከመጣ ያ ትራፊ ነበር እንደ ውሻ የኔ ቀለብ። እሱንም ተመስገን ብዬ ይመገብ ነበር። መቼም ምዕራብ ድንጋይ ሲያስበላ የለ፣ እኔም ያገኘሁትን የተሰጠኝን እመገባለሁ። ከዚህ ባሻገር ግን ያለ አቅሜ ከምሰራው ስራ ባሻገር ድብደባው ከእለት ወደ እለት ይበረታብኝ ነበር። በበዓላት ወቅት ለልጆቿ ልብስ ሲገዛ ለእኔ ግን አይደለም ልብስ ምግብ እንኳን አላገኝም ነበር። አንዳንዴ እንደ ውሻ ዕቃ ቤቱ ላይ ይቆለፍብኛል። ፈጣሪ ሆይ እኔ ጨቅላ ልጅህን አስበኝ እላለሁ። የምጣራው ማንም ስላልነበረኝ ይህ ስቃይ በረታ። የሚያዩኝ የጎረቤት ሰዎች አንዳንዴ እሷ በሌለችበት ምግብ ደብቆ ይሰጡኝ ነበር። አዎ፣ ሳይኖራት ቢሆን ማንም ባላዘነባት ነበር። ቤቷ ሙሉ ከመሆኑ ባለፈ ለማንም ይተርፍ ነበር። ይህ ስቃይ የዱላው የራቡ ከጊዜ ወደ ጊዜ አቅም እያሳጣኝ መጣ። አስታውሳለሁ፣ አንድ ወቅት በዓል ነበር። እንደተለመደው ምግብ ሰራርታ እኔም የአቅሜን አግዤ ሳበቃ በጣም ራበኝ። እስከ ዛሬ ስኖር አንድም ቀን ራበኝ ስጭኝ የሚል ቃል ወጥቶኝ አያውቅም ነበር። ዛሬ ግን አፍ አውጥቼ እራበኝ እባክሽ ምግብ ስጭኝ አልኳት። እሷ ግን ከለከለችኝ። እኔም ከምሞት ብዬ አጠገብ ያገኘሁትን የቡና ሻራ በውሃ በጥብጬ ጭልጥ አድርጌ ጠጣሁ። ራቤንም አስታገስኩ። ውስጤ ግን ጥላቻ በሷ ላይ አሳደረ። እንዲህ እንዲህ እያልኩ 2 ዓመታት በስቃይ አለፈ። ታዲያ አንድ ቀን ዘመድ የሆነችው ሰብለ ሁሌም ስቃይን ታይ ስለነበር እሷ በሌለችበት መጣች። ቅድስቴ ነይ፣ አንድ ድርጅት አለ ያስተምራሉ፣ የዚህ ቤት ስቃይ ያበቃል ብላ አዛኝ መስላ አታላ አሳልፋ ለሌሎች ሰዎች ሸጠችኝ። ምን አደረግኩ? በልጅነቴ በየትኛው ኃጢአቴ ነው የምቀጣው? አሁን የተሸጥኩበት ቤት አንድ ልጅ ያላት ሴት ነበረች።
በእርግጥ ትምህርቴን ብታስተምረኝም ምግብ ብበላም ግን ሰይጣናዊ ባህሪ ስለነበራት ያለ ምክንያት ትደበድበኝ ነበር። አዎ የሰው ልጅ አይደለም ገና በጨቅላነቱ ይቅርና ቢያረጅም በፍቅር ሊያዝ ይገባዋል። ማንም ይውለደው ማንም፣ ሁሉም የፈጣሪ ፍጡር ስለሆነ ሊከበር ይገባው ነበር። ይህ ግን ለእኔ ህልም ቅዠት እንጂ በውን የማይሆን ነገር ነው። ትምህርቴን የቀን እየተማርኩ እንደ አቅሜ የቤት ውስጥ ስራ እየሰራሁ ጎን ለጎን ደግሞ ከአቅሜ በላይ የሆነ ዱላ እርግጫ እየቻልኩ ኑሮዬን መግፋት ጀመርኩ። ልጅነቴ በአንድ በኩል የሰው ፍቅር ሲሰጠኝ፣ በሌላ በኩል ደግሞ በአሰሪዎቼ መጥፎ ነገር ነበር። ሳስበው ዛሬ ላይ አንዳንዴ ቢያስቀኝም ይበልጡን ግን አዝናለሁ። አንድ ወቅት ይቺ አሰሪ እርጉዝ ነበረች እና እኔን ለመምታት ዱላ ይዛ ሰፈር ለሰፈር ታባረኛለች። ነገር ግን ሰዎች እርግዝናዋ ከወደቀች መጥፎ እንደሆነ እየጮሁ ቁሚ አታስሩጫት ይሉኝ ነበር። እኔም ዱላው ላይቀር ለምን እሷስ ትጎዳ ብዬ ቆሜ መታ ነበር። ነገር ግን አንድ ወቅት ላይ ከትምህርት ቤት መጥቼ ዩኒፎርሜን ሳላወልቅ ገና ከበር አውሬ ሆና ጠበቀችኝ። በወቅቱ ያጠፋሁት ነገር የለም። ነገር ግን በባሏ ንዴት እኔ ላይ ነበር የምትወጣው። እኔም አገር ሰላም ብዬ ከትምህርት ቤት እንደ ወትሮ በሰላም እየገሰገስኩ መጣሁ። ገና ለገና ስታይኝ ዘላ መታ የለበስኩት ዩኒፎርም ከላይ ወደ ታች ቀደደችው። በሰው ፊት እርቃኔን አረገችኝ። የሆነውን የሚመለከቱ ሁሉ አዘኑልኝ፣ ግን ምንም ሊያደርጉልኝ አይችሉም፣ አሊያም አልቻሉም። ብቻ እንደምንም በላይ ላይ የቀደደችውን ልብስ ገላዬን ሸፋፍኜ ወደ ውስጥ እያለቀስኩ ገባሁ። አዎ ለምን ልጅ እኮ ከትምህርት ቤት ሲመለስ እናት ልጄ ብላ አቅፋ ስማ እቤት አስገብታ አጣጥባ ምግብ ትመግበዋለች። እኔ ግን ለምን ይህ ሁላ ስቃይ? ልጅነት መቼም ቂም ቢይዝም ግን ይረሳል አይደል? ነግቶም ይመሻል። ይህ እዚህ ቤት ስቃይ ግን መሽቶ አይነጋም። ሌላ ቀንም ሆኖ አይቀየርም። እለት እለት አዲስ ነገር ይዞ እኔን ከማሰቃየት በቀር ህይወቴ ስቃይ ብቻ። አሁንማ ዱላው ከቀረ ምናልባት እኔም ቅር ይለኝ ይሆናል። ሰውነቴ በዱላው ጥንካሬ አግኝቷል። መኖር ከጀመርኩ 3 ዓመታት ተቆጠሩ። ደስታ ሳይኖር በስቃይ ብቻ። አሁን ትምህርትም ከጀመርኩ 3 ክፍል አልቆ አዲስ ዓመት ሲመጣ 4 ልል መሆኑ ነበር። ግን ምን ዋጋ አለው? የማይነጋበት ቤት ውስጥ ብርሃን ማየት መመኘት ሞኝነት ነው የሚሆነው። የዚህም ቤት ፍጻሜው ደረሰ። የገዛ ሰሪ ባል እህት HIV በሽተኛ ስለነበረች በሰዎች ዘንድ እሷም ልጇም ይገለሉ ነበር። ታዲያ ይቺ ማሰሪ አትወዳትም፣ ትጸየፋትም ነበር። እናም አንድ ቀን ስራ ልትፈልግ ነገር ግን ህፃን ልጇ የምታስቀምጥበት ስለሌለ በህብረተሰቡ ዘንድ ማንም ስለማያቀርባት ይገድ ወንድም አለኝ እሱ ይሻላል ብላ ምርጫ ስላልነበራት ልጇን ይዛ መጣች። እኔም ወዳቸው ስለነበር ልጇን ተቀብዬ እሷም ሄደች። እቤት ውስጥ እኔና ሁለቱ ልጆች ብቻ ነበርን። ሁለቱም ህፃናት ናቸው። ነገር ግን አሰሪ ልጇ ከባሏ እህት ልጅ ጋር በጭራሽ እንዲጫወቱ አትፈቅድም ነበር። ትጸየፋትም ስለነበር አታቀርቧትም። በሷ ሰበብ እኔም ብዙ ዱላዎችን ቀምሻለሁ። የዛሬው ግን ለየት ይላል። አጋጣሚ አሰሪ ስትመጣ የልጅቷ የልጇን ጋቢ አልብሼ ሳሎን ሶፋ ላይ አስተኝቻት ነበር። ስታያት ዘላ አነቀችኝ። ከሌላ ጊዜው በከፋ ደበደበችኝ። ለባሏ ነግራ እሱም መቶኝ የማያውቀውን ደበደበኝ። ለሁለት በዛች ህፃን ልጅ ለዛውም በለበሰችው ጋቢ አሰቃዩኝ። እጅግ ደበደቡኝ። ከአቅሜ በላይ ስለሆነ ድብደባቸውን ሲያቆሙ ቤቱን ጥዬ ጠፋሁ። የት እንደምሄድ ግን በወቅቱ አላወቅኩም ነበር። ያለምንም ነገር ባዶ እጄን።